የሸማች ህብረት ስራ ማህበራት ከመደበኛ ሰዓት ባሻገር አገልግሎታቸውን በምሽት ጭምር ተደራሽ እንዲያደርጉ ማስቻል በማህበራቱ ላይ የተደረገ የሪፎርም አካል መሆኑ ይታወሳል። በቦሌ ክፍለ ከተማ የሚገኙ የተለያዩ ማህበራት ላይ በምሽት ባደረግነው ቅኝት መሰረትም አገልግሎቱን ሲሰጡ ተመልክተናል። ማህበራቱ በምሽት አገልግሎት መስጠታቸው ጊዜያቸውን በአግባቡ መጠቀም እንዳስቻላቸውም ሸማቾች ተናግረዋል።
የመንግስት ሰራተኛ ቢመሽበትም ከመሸ ክፍት ከሆኑ ከመሸ ገብቶ የሚፈልገውን እቃ ገዝቶ ይሄዳል። አሁን እኔም ዛሬ የመጣሁበት ከመሸ ክፍት ስለሆነ የመጣሁት ከሩቅ ነው። አንደኛ የምመጣው ከውጭ ብገዛ የዋጋ ልዩነት አለው። የዚህ ዋጋ ልዩነቱ በጣም ዝቅ ያለ ነው። ከነጋዴ ብገዛ ግን ዋጋው ከፍ ያለ ስለሆነ ጊዜ ጠብቄ ክፍት መሆኑን አረጋግጬ ከዚህ የምፈልገውን ዋጋ ገዝቼ እሄዳለሁ።
ስራ ቆይተን ስንመጣ ውለን ስንመጣ አናገኘውም ነበር አጋጣሚውን። እዚህ ያለው ዋጋና ውጭ ያለው አንድ አልነበረም እና በጊዜ በሚዘጉበት ሰዓት ሌላ ቦታ እንድንገዛ እንገደድ ነበር። አሁን ግን በቃ አምሽቶ ስለሚሰሩ እንደ ልባችን ከስራ ውለን መጥተን መግዛት መሄድ እንችላለን።
ከዚህ ጋር ታክሲ ስለሚይዝ አንዳንዴ ታክሲ እጠቀማለሁ እና ስለዚህ አጋጣሚ ክፍት ሲሆን ነው የገባሁት። አንዳንዴ በእርግጥ ዝግ ነበር በፊት ላይ፣ አሁን ግን ክፍት ሆኖ ሳይ እኔም excited ሆኜ ገብቼ ነው።
ማህበራቱ ቀድሞ ከነበራቸው አቅርቦትና አደረጃጀትም በተሻለ ሁኔታ መቅረባቸውም ገልጸዋል።
በፊት እንደዚህ የተሟላ ነገር አልነበራቸውም። አሁን ግን ሁሉም ነገር በቃ ሱፐር ማርኬት ሄደን መግዛት የምንችለውን አይነት ነው እዚህ ያለው እና ምንም በቃ ይሄ ጎደለ የምንለው ነገር የለም። ሁሉም ሙሉ ነው እዚሁ።
እቃዎቹ ለየት ባለ ሁኔታ ቀርበዋል። ለምሳሌ ሳሙና መምረጥ ትችላለህ። ነገሮችን በፊት ለፊት እያየ ናቸው። በፊት ግን packed ነው ያው እሽግ ያሉ ነበሩ። ቦታውም ስለማይመች አቀማመጡ ውስጥ ለውስጥ ነበር። አሁን ግን የምትፈልገውን ነገር ታሽጎ በሱፐር ማርኬት መልኩ ነው አሁን እየቀረበ ያለው።
የሸማች ህብረት ስራ ማህበራት ላይ የተደረገው ሪፎርም አገልግሎታቸውን ለህብረተሰቡ በሚገባ ተደራሽ ከማድረግ ባሻገር በተቋማቱ ላይ ይታዩ የነበሩ አገልግሎት አሰጣጥ ችግሮችን የፈታ መሆኑን የገለጹት ደግሞ በቦሌ ክፍለ ከተማ የህብረት ስራ ጽሕፈት ቤት ኃላፊ ወይዘሪት ትዕግስት ለገሰ ናቸው።
ማታ አይሰራም። ከሰኞ እስከ ዓርብ ጠዋት 2:30 እስከ 10 ሰዓት ነው የሚሰራው። ስለዚህ ሰው ያለው አማራጭ ሌሊት መጥቶ ይሰለፋል፣ እስከ 10 ሰዓት ይገዛል። እንደገና ነገም ሰልፍ ነበር። አሁን ግን እሱን ሰልፍ እየተተወበት አገልግሎቱን ለማሳለጥ ቅዳሜ እሁድም ጨምሮ ማታም ከተሰራ ጠዋት ሰልፍ ቀነሰ ማለት ነው። ስለዚህ በዚህ ደረጃ በተለይ ሰልፍን አንድ ሱቅ ነው የነበረው፣ እንደዚህ ሱፐር ማርኬት አልነበረም። ተሰልፎ ነው የሚገዛው። አሁን ግን ሱፐር ማርኬት ውስጥ ገብቶ ሁሉም የሚፈልገውን በራሱ እያነሳ ገዝቶ ይሄዳል።
ሪፎርሙ መሰል ችግሮችን ከመቅረፍ ባሻገር አቅማቸውን በማጎልበት ከመንግስት ድጎማ ተላቀው በራስ አቅም እንዲቆሙ ማስቻሉንም ኃላፊዋ ተናግረዋል።
በፊት የነበረው ኢኮኖሚ ራሱ ሸማቹ የነበረው በቃ የሆነ ምርት ያስገባል፣ እሷን ብቻ ነው revolve እያደረገ የሚሄደው። አሁን ግን አንደኛ ካፒታሉ አድጓል። ቢያንስ ይሄ ሱፐር ማርኬት በፊት የነበረው የቀን ሽያጭ 20 ብር፣ 20 ሺ ብር፣ 30 ሺ ብር ነበር። አሁን አንድ ሱፐር ማርኬት እስከ 120 ሺ ብር ድረስ እየሰራ የሚሄድበት ሁኔታ አለ። ከድጎማ ምርት ዘለው በራሳቸው ከሸማችነት ወደ አምራችነት ለመሸጋገር አንዱ መስመር የከፈተልን ነው ማለት ነው።
የማህበራቱን አቅም ከዚህ ይበልጥ በማሳደግ በኢኮኖሚ ውስጥ ያላቸውን ሚና ለማጎልበትም በትኩረት እየተሰራ እንደሚገኝ ተመላክቷል።